ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የ12ኛ ክፍል መልቀቂያ ፈተና እርማትና የውጤት መቀነስ ላይ የተነሱ ቅሬታዎችን በአግባቡ ለማስተናገድ ትክክለኛ የችግሩ ምንጭ ለሕዝብ እንዲገለጽ የሕዝብ ተወካዮች ምክር ቤት አባላት ጠየቁ። ምክር ቤቱ በአንደኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባው የትምህርት ሚኒስቴርን የ2014 የትምህርት ዘመን የ9 ወራት እቅድ አፈጻጸም ሪፖርትን አዳምጧል። በለጠ ታረቀኝ ዝርዝር አለው።
የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባውን አካሂዷል። በውሎውም የምክር ቤቱን አንደኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባ ቃለ ጉባኤና የኢትዮጵያ መገናኛ ብዙኃን ባለስልጣን የስራ አመራር ቦርድ አባላትን ሹመት መርምሮ አጽድቋል። ምክር ቤቱ የኢፌዴሪ ትምህርት ሚኒስቴር የ2014 ዓ.ም የ9 ወራት እቅድ አፈጻጸምንም አዳምጧል። ሪፖርቱ በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የቀረበ ሲሆን በተማሪዎች የትምህርት ተሳትፎ፣ የትምህርት ፍትሐዊነትና ጥራት እንዲሁም በሀገር አቀፍ የፈተኖች አፈጻጸም ላይ ትኩረት አድርገዋል። ትምህርት ሚኒስትሩ በሀገሪቱ በተከሰተው ጦርነትና ድርቅ በትምህርት ሴክተሩ ላይ የደረሰውን ጉዳትና የ12ኛ ክፍል የመልቀቂያ ፈተና እርማት ቅሬታ ጋር ተያይዞም ማብራሪያቸውን ሰጥተዋል።
የህወሓት ጁንታ ቡድንና ተባባሪዎቹ በከፈቱብን ጦርነት 4605 በከፊልና 1335 ሙሉ በሙሉ፣ በተጨማሪም በአማራ ክልል 3 ዩኒቨርሲቲዎችና 4 የመምህራን ትምህርት ኮሌጆች ከፍተኛ የሆነ ሰብአዊና ቁሳዊ ውድመቶች ደርሶባቸዋል። በፈተና እርማት ላይ የቀረቡ ቅሬታዎችን በአካልና በበይነ መረብ ለማስተናገድ ጥረት ተደርጓል። ስለ ፈተና እርማቱ ውጤት ጥንቅርና ገለጻ ተጨማሪ መረጃ ለማግኘት ለጠየቁ የትምህርት ቢሮዎችና ሌሎች ተቋማት ሂደቱንና አሰራሩን በግልጽ በማሳየት ከእርማት ውጤት ጥንቅርና ገለጻ ጋር የተገናኘ ከሚጠበቀውና ማስተካከያ ከተደረገበት መጠነኛ ችግር ውጭ ያጋጠመ ጉልህ ችግር አለመኖሩን መግባባት ላይ መድረስ ተችሏል።
የምክር ቤቱ አባላትም ትምህርት ሚኒስትሩ ያቀረቡትን ሪፖርት ካዳመጡ በኋላ ከ12ኛ ክፍል መልቀቂያ ፈተና የእርማትና የውጤት ማሽቆልቆል ጋር ተያይዞ እየተነሱ ያሉ ቅሬታዎች በአግባቡ እንዲስተናገዱና ትክክለኛ ምክንያቱ ለሕዝብ እንዲገለጽም ጠይቀዋል።
ከጦርነቱ ጋር ተያያዘ assignment የወሰደው አለ ትምህርት ሚኒስቴር እልባት ማግኘት አለበት። ከውጤት መግቢያ ጋር ተያይዞ እነዚህ ልጆች ምንድነው ዕጣ ፈንታቸው? ሪፖርቱ ላይ ሲቀርብ ግን መጠነኛ ችግር ተብሎ ነው የተገለጸው። ሊቃለል የሚገባ አይደለም። እንደ ሀገር የቤተሰብንም የትውልዱንም የሀገርንም ሞራል የሚነካ ነውና አሁን በተሰጠው ማብራሪያ መነሻ አድርገንና ተግባብተን ትንሽ ትኩረት ሊሰጠውና መፍትሄ ላይ ቢደረስ ጥሩ ነው ብዬ አስባለሁ።
የመቁረጫ ነጥቡ ጋር በተገናኘ ምን ውሳኔ አድርጋቸዋል ነው? በተለይ በጦርነቱ ወቅት የነበሩ ቦታዎችን በተመለከተ፣ በድርቁ የተጎዱ ቦታዎችን ያደረጋችሁት ማሻሻያ አለ ወይ?
ተጎዳን ወደሚለው ክልል ተኬዶ ከህዝብ ጋራ ውይይት ምክር ቤቶች ተካሂደዋል፣ ስብሰባዎች። በዛ ላይ እንኳን ተገኝቶ ማብራሪያ ቢሰጥ ኖሮ፣ በውክልና ባይሰጥ ኖሮ ጥሩ ነው። ምክንያቱም ሰው ተጎዳው ካለ መልስ ማግኘት አለበትና።
በተነሱ ጥያቄዎችና አስተያየቶች ላይም ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ ምላሽ ሰጥተዋል።
የሀገር ህልውናን ለማስቀጠል ዘመቻ ውስጥ ነው የነበረችው ሀገር። ትክክል ነው። በአስቸጋሪ ሁኔታ ውስጥ ሆነው ነው ተማሪዎቻችን የተፈተኑት። እውነት ነው። የውጤት መቀነስ ጋር ከተገናኘ ግን እንደ ሀገር ያለንበት ሁኔታ እንደተጠበቀ ሆኖ በአዲስ አበባም ከታሰበው በላይ ውጤት ቀንሷል። ከክልል ክልል ያለ የውጤት መዋዠቅ ከአመት ዓመት እኛ የ10 የ12 ዓመት መረጃ ማየት ሞክረናል። ይሄ የተለመደ በፈተና ውጤት ትንተና ውስጥ የምናየው ጉዳይ ነው። የዘንድሮ ዓመት ግን የዚህ ዓመቱ ግን የፈተና ውጤት መቀነስ ብቻ ሳይሆን የተፈተነው ቁጥር ከአምናው 323 ሺህ ከሞላ ጎደል እጥፍ ያደረገ ቁጥር። ይህ ምን ያመጣል? የዩኒቨርሲቲዎቻችን አቅም በአንድ ጊዜ እጥፍ ማድረግ ስለማንችል፣ በዚህ ሀገር ውስጥ ደግሞ ትምህርትን በተለይ ከፍተኛ ትምህርትን 97% ወጪ የሚሸፍነው መንግስት ስለሆነ፣ 81% ተማሪ የሚማረው በመንግስት ስለሆነ፣ የመንግስት አቅም በአንድ ጊዜ እጥፍ ማድረግ ስለማይቻል መቀበል የምንችለውን ብቻ መቀበል አስፈላጊ ሆኖ ተገኝቷል። የመቁረጫ ነጥቡ መነሻ የፍትሃዊነት ማምጫ ጉዳዮችን ከግንዛቤ ለማስገባት ተሞክሯል። ከዛም በኋላ ከተወሰነም በኋላ ከክልሎች ጋር በተደረገ ምክክር ተጨማሪ ጉዳዮች እንዲታዩ ተብሎ ስራ በመሰራት ላይ ይገኛል።
እንደ ሀገር ለተከሰተው የዋጋ ግሽበት በዋናነት በአምራችና ተጠቃሚዎች መካከል ያለው የንግድ ሰንሰለት ህገወጥነትን የተከተለ መሆኑ ነው ሲሉ የምጣኔ ሀብት ባለሙያዎች ተናገሩ። በጠቅላይ ሚኒስትር ጽሕፈት ቤት በየወሩ የሚዘጋጀው የአዲስ ወግ መርሃ ግብር የዚህ ወር ትኩረቱን በዋጋ ግሽበትና ኑሮ ውድነት ላይ አድርጎ ተወያይቷል።
መድረኩን የተከታተለው ባልደረባችን እንዳልካቸው አባቡ ተከታዩን ዘገባ አዘጋጅቷል።
በጠቅላይ ሚኒስትር ጽሕፈት ቤት በየወሩ የሚዘጋጀው የአዲስ ወግ መርሃ ግብር የዚህ ወር ትኩረቱን በዋጋ ግሽበትና ኑሮ ውድነት ላይ አድርጎ በችግሩ መንስኤዎችና የመፍትሄ ሀሳቦች ላይ ተወያይቷል። በመድረኩ በውይይት ሀሳብ አቅራቢነት የተሳተፉት የብሔራዊ ባንክ ገዢ ከፍተኛ የማክሮ ኢኮኖሚ አማካሪው አቶ መለሰ ምናለ ሳይንሳዊ የኑሮ ውድነትና የዋጋ ግሽበት መንስኤዎችን ዘርዝረው እነዚህም በሀገራችን የተፈጸሙ ናቸው ብለዋል።
ዋጋ ንረት ወይም የኑሮ ውድነት ምክንያቶች በጣም ዘርፈ ብዙ ናቸው፣ ውስብስብ ናቸው። አንደኛው በኢኮኖሚ ውስጥ ያለ ምርት አቅርቦት እና የምርት ፍላጎት አለመጣጣም ማለት ነው፣ እድገቱ አለመጣጣም። ሁለተኛ ደግሞ የምርቶች ከተመረቱ በኋላ የሚሰራጩበትና የግብይት ስርዓቱ ላይ ጉድለቶች መታየት። በሶስተኛ ደረጃ ከዓለም አቀፍ የሚመጡ የዋጋ ጭማሪዎች አሉ። በአራተኛ ደረጃ ደግሞ ከገንዘብ ፖሊሲ ወይም ከመንግስት የፋይናንስ የበጀት ፋይናንስ አስተዳደር ጋር ተያይዞ የሚመጡ የዋጋ ጭማሪ አለ ማለት ነው።
ሌላኛዋ የውይይት ሀሳብ አቅራቢ በፌዴራል ህብረት ስራ ኤጀንሲ የህብረት ስራ ግብይት ዳይሬክተሯ ወይዘሮ ይርጋለም እንየው ናቸው። እርሳቸው ምንም እንኳን ለዚህ የዋጋ ግሽበትና የኑሮ ውድነት በርካታ ችግሮችን ብናነሳም አሉ፣ እንደ ሀገር ግን በንግድ ሰንሰለቱ ያሉ ህገወጥ ተግባራት የችግሮቹ አብይ ምክንያቶች ናቸው ብለዋል።
በተለይ በሀገራችን የሚመረቱ ምርቶች ላይ የግብይት ሰንሰለቱ በጣም ረጅምና አምራቹንም ተጠቃሚውንም ተጠቃሚ የማያደርግ የግብይት ሰንሰለት አለ። አንደኛ በእያንዳንዷ የግብይት ሂደት ላይ እሴት የማይጨምሩ የግብይት ተዋናዮች አሉ። እሴት የሚጨምሩ የግብይት ተዋናዮች እሴት ጨምረው የሚጨምሩት እሴትም የሚገባቸውን ክፍያ እያገኙ ይሄዳሉ። ነገር ግን ምንም እሴት የማይጨምሩ በግብይቱ ውስጥም በአብዛኛው ህጋዊ የሆነ እውቅና የሌላቸው በግብይቱ ሂደት ላይ ሰፊ ተጽዕኖ የመፍጠር አቅም ያላቸው መሆኑን ያሳያል። በከፍተኛ ደረጃ ገበያችንን እያዛባው ያለው ግን በግብይቱ አሰራር ስርዓት ላይ ያሉ አላስፈላጊ የግብይት ሰንሰለቶችና ህገወጥ የግብይት ተዋናዮች ናቸው። እንግዲህ በሀገራችን አምራቹን አርሶ አደር ያቀፉ ከ19,600 በላይ መሰረታዊ የህብረት ስራ ማህበራት አሉን። ከ200 በላይ የህብረት ስራ ዩኒየኖች አሉን። ከዛ ውጪ ሸማቹን ህብረተሰብ ደግሞ ፍላጎት መሰረት አድርገው የሚንቀሳቀሱ ከ3600 በላይ ሸማች ህብረት ስራ ማህበራትና ህብረት ስራ ዩኒየኖችም አሉን። አሁን በሀገራችን የምርትን ዋጋ ማን ነው እየወሰነ ያለው? ግብይቱ ውስጥ ያለ ህገወጥ የግብይት ተዋናዮች ናቸው ዋጋውን set እያደረጉ ያሉት። ስለዚህ ይህንን የዋጋ አወሳሰን ስርዓቱን በደንብ ፈትሾ መፍታት ይገባል።
የፕላንና ልማት ኮሚሽን ሚኒስትር ዴኤታው ነመራ ገበየሁ እንደ ሀገር ባየናቸው ችግሮች የውስጥ አቅምን ማጠናከርና ሀገር በቀል ኢኮኖሚን መገንባት፣ አምራች ተቋማትን ማጠናከር ትኩረት የሚፈልግ ጉዳይ መሆኑን አንስተዋል።
የፍላጎትና የአቅርቦት አለመመጣጠን የምንለው ነገር መሰረታዊ የኢትዮጵያ ማነቆ መሆኑ በፖሊሲ ደረጃ በሪፎርም ስራዎቻችንም ውስጥ የያዝነውና አሁንም ትልቅ ስራ እየተሰራ ያለ ጉዳይ ነው። ኢትዮጵያውን ስንዴ ማምረትን በተመለከተ የፈጠርነውን ፍላጎት ለማሟላት እንኳን ያንን የማምረት አቅም ግብርና ላይ አልፈጠርንም። Almost አንድ አራተኛው ወደ 25% የሚጠጋውን ከውጭ ነው የምናስገባ። የውጭ ገበያ ላይ የኛ ጥገኝነት specially በስንዴው ብቻ ካየን the more ነው ከውጭ የምናስገባ ዋጋው እየጨመረ በሄደ ቁጥር የሀገር ውስጥ የውጭ ምንዛሪ ላይ እንዲሁም ደግሞ የመንግስት በጀት ላይ የሚፈጥረው ጫና እነኚህ ሁሉ ነው ተሰብስቦ የ price level ላይ ወይ ደግሞ የዋጋ መረጋጋቱ ላይ ትልቅ ጫናን ነው የሚፈጥረው። የኛን የኢንዱስትሪ የማምረት አቅም ደግሞ ብናየው በዛው ልክ እያደገ አለመሆኑ ትልቅ የዛን የማምረት አቅም ክፍተት ጫና ፈጥሮብን ነው ያለ። በዛ በኩል የተፈጠረው ጫና የውጭ ምንዛሪ አጠቃቀማችን ጋር እንዲሁም ደግሞ የሀገር ውስጥ የበጀት አጠቃቀም ጋር ተያይዞ አጠቃላይ የማክሮ ኢኮኖሚ መዛባቱን በዛ ልክ ነው ያስከተለው ማለት ነው። እሱ ነው የኛም የዋጋ አለመረጋጋት መንስኤ ሆኖ የመጣው ማለት ነው።
የውይይት መድረኩ ተሳታፊዎችም መልስ ያልተገኘላቸው የንግዱ ዘርፍ ህገወጥ ተግባራት መበራከታቸውንና አፋጣኝ መፍትሄ እንደሚሹም አንስተዋል።
በዛሬው ዕለት የዓለም የጤናን ቀን አስመልክቶ ዓለማችን ለጤና አለኝታችን በሚል መሪ ቃል በአዲስ አበባ ተከብሮ ዋለ። የዓለማችን ስጋትና አሳሳቢ እየሆነ የመጣው የአየር ብክለትን ለመከላከል ትኩረት ተሰጥቶ እንዲሰራ አቅጣጫ ተሰጥቶበታል። ይህንን በተመለከተ በኢፌዴሪ ጤና ሚኒስቴር የሃይጂንና አካባቢ ጥበቃ ምክትል ዳይሬክተር አቶ አሽረፈዲን ያውያ እዚህ ስቱዲዮ ይገኛሉ። አቶ አሽረፈዲን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ መድረኩ የዛሬው መድረክ ዓላማው ምንድን ነው ከሚለው እንጀምር።
እንግዲህ ይህ በዓል ሲከበር በየዓመቱ አንገብጋቢ የጤና ችግሮችን እየተመረጠ ይከበራል ማለት ነው። እንግዲህ መድረኩ ያው እንዳያችሁት አንደኛ ከዓለም አቀፍ ድርጅቶች WHO የዓለም ጤና ድርጅትን ጨምሮ ትልልቅ የዓለም ድርጅቶች፣ ሌሎች የሚመለከታቸው የሴክተር ኃላፊዎች በተገኙበት የተከበረ ነው። የበዓሉ እንግዲህ አከባበር በዓለም ላይ ዘንድሮ ቅድም እንደተጠቀሰው ዓለማችን ለጤናችን አለኝታችን በሚለው መሪ መሰረት ዓለማችን ስንል እንግዲህ አካባቢያችንን ይወስናል። ስለዚህ በዛ ዙሪያ ያሉ የጤና ችግሮች ዙሪያ ውይይት በማድረግ በነዛ ዙሪያ ደግሞ ግንዛቤ መፍጠርና እንደ ማህበረሰብም እንደ ተቋምም እነዚህ መከላከል ያለብንን የጤና ችግሮች ለመከላከል እንዲረዳ ትልቁ የግንዛቤ ማስጨበጫ መድረክ ነው።
መልካም። ዓላማዊ ከሆነ ከማን ምን ይጠበቃል? መፍትሄዎችስ የሚሉትን ደግሞ ብናነሳ።
እንግዲህ በተለይ በተለይ ቅድም እንደተጠቀሰው አሁን በዓለማችን ከሚገኙ የጤና ችግሮች አብዛኛዎቹ በተለይ በሶስቱ አራቱ ትንሽ በደንብ ተጠቃቅሰዋል። የአየር ብክለት አንዱ ነው። የአየር ንብረት ችግር አንዱ ነው። የውሃ እጥረትና የውሃ ንጽህና መጓደል አንዱ ችግር ነውና ምናልባት አሁን በተለይ በተለይ የአየር ብክለትን ብንወስድ አብዛኛው ተጠቂው ጤና ነው። በተለይ የሰው ጤና ያው በእርግጥ ህንፃዎች ላይ ሌሎች ነገሮች ላይ የሚያደርሰው ችግር እንዳለ ሆኖ በዋናነት ግን የሚጠቃው የሰው ጤና እስከሆነ ድረስ አሁን የጤና ሚኒስቴር ኃላፊነቱን ወስዶ እነዚህን የጤና ችግሮች የምንከላከልበት አንደኛው የግንዛቤ ማስጨበጫ ስራ መስራት፣ ለምሳሌ እንደ ጤና ሴክተር፣ ሁለተኛው እንግዲህ ከባለድርሻ አካላት ጋር የትብብር መድረክ መፍጠር ልክ እንደ ዛሬው ቀን ማለት ነው። የባለድርሻ አካላት ጋር መድረክ መፍጠር ማለት ለምሳሌ አሁን ኢንዱስትሪ ሚኒስቴር አለ፣ የአካባቢ ጥበቃ አለ፣ የቁጥጥር ስራውን የሚሰራ፣ እንደዚሁም ደግሞ የትራንስፖርት ሴክተሩ አለ። አብዛኛው የከተማ ጭስ የሚመነጨው ከትራንስፖርትና ተያያዥ ጉዳዮች ጋር ነው። ሌላውም ደግሞ የዚህ የ energy sector የምንለው እንግዲህ አሁን አብዛኛው ማህበረሰባችን እንግዲህ እንደ ኢትዮጵያ አጠቃላይ 90% እና ከዛ በላይ የሚሆነው ማህበረሰብ የሚጠቀመው ጎጂ የሆነ የምግብ ማብሰል አካሄድ፣ እነዚህ ያው እንደምናየው እንጨት፣ ኩበት፣ እንደዚህ ቅጠላ ቅጠልና ያ ደግሞ ከፍተኛ ጭስ ነው የሚያመነጨውና በዚህ ዙሪያ ለምሳሌ የ energy ሴክተሩ የጤና ሴክተሩ ግንዛቤ ይሰራል፣ የማስተባበር ስራ ይሰራል። ለምሳሌ በዚህ ዙሪያ የሚነሱ በሽታዎችን የመለየት ስራ ይሰራል አይደል? የኢነርጂ ሴክተሩ ደግሞ በተመሳሳይ ለማህበረሰቡ የተሻለ የምግብ ማብሰል ሊሆን ይችላል፣ ቤት ለማሞቅ ሊሆን ይችላል። ከተማ አካባቢ ያለው ለምሳሌ ኤሌክትሪክ የሚስፋፋበት፣ በገጠሩ ደግሞ የመኖሪያ ቤትን ከማሻሻል ጀምሮ የመኖሪያ ቤት እንግዲህ መስኮቱ የአየር ዝውውሩ እንዲሻሻል አንዱ እሱ ነው። ከዛ ባሻገር ደግሞ እነዚህ የተሻሻሉ ምድጃዎችን የሚያቀርቡበት ስርዓት መኖር አለበት። ስለዚህ ኤነርጂ ሴክተሩ በዚህ ይሰራል። ሌላውን ባለድርሻ አካላት የትራንስፖርት ሴክተሩም በከተማ ያለውን የአየር ብክለት ለመቀነስ ትልቅ ሚና አለው። በተመሳሳይ ደግሞ እንደዚሁም ወደ ኢንዱስትሪ ሴክተሩን ብንሄድ ያው እንደሚታየው የኢንዱስትሪ ተቋማት እየተስፋፉ ነው። ኢትዮጵያ ውስጥ ትልልቅ ፋብሪካዎች አካባቢን እየበከሉ ነውና እሱም በተቻለ መጠን ወደ ስርዓት እንዲገቡና የቁጥጥር ስራው እንዲጠናከር፣ ኢንዱስትሪዎች ደግሞ ጤናማና ከማህበረሰቡ ጋር በስምምነት መኖር የሚችሉ የአካባቢ ማህበረሰብ በሽታ ላይ የሚጥሉ ሳይሆን የአካባቢ ማህበረሰብ በልማትም መደገፍ ሊሆን ይችላል፣ ጭስ ከመቀነስም የሚወጣውን ፍሳሽ ከመቀነስ ውጭና ስለዚህ ሁሉም ባለድርሻ አካላት የሚመለከተው እስከ ተወካዮች ምክር ቤት ድረስ በዚህ ጉዳይ ትኩረት ሰጥተው የህዝቡን ችግር በመለየትና አብሮ መስራት ይገባል እላለሁ።
መልካም። አቶ አሽረፍዲን ይውያ የጤና ጥበቃ ሚኒስቴር የሃይጅንና አካባቢ ጥበቃ ምክትል ዳይሬክተር ጥሪያችንን ተቀብለው እዚህ ስቱዲዮ ድረስ መጥተው ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። ተመልካቾቻችን ወደ ቀጣዩ ዜና አለፍን። የከተማው ስራ አስፈጻሚዎች የመልካም አስተዳደር ችግሮችን በመፍታት እድገቷን ለማፋጠን በትኩረት እንዲሰሩ የደብረ ብርሃን ከተማ አስተዳደር ምክር ቤት አሳሰበ። ሌብነትና የመልካም አስተዳደር ችግሮች የማይታለፉ ቀይ መስመር በማድረግ እንደሚሰራም ከተማ አስተዳደሩ አስታውቋል። ኤልያስ ፈጠነ ዝርዝር አለው።
የደብረ ብርሃን ከተማ አስተዳደር ምክር ቤት አራተኛ ዙር 9ኛ ዓመት 34ኛ መደበኛ ጉባኤውን እያካሄደ ነው። ምክር ቤቱ እያካሄደ ባለው መደበኛ ጉባኤ የከተማ አስተዳደሩን የተለያዩ ሴክተር መስሪያ ቤቶች አፈጻጸም የመገምገምና የስራ አስፈጻሚዎችን ሹመት የማጽደቅ ተግባር እየከወነ ነው። ምክር ቤቱ በነበረው ውይይትም የከተማ አስተዳደሩን ምክትል ከንቲባ ሹመትና የመምሪያ ኃላፊዎችን ሹመት አጽድቋል። የሪጂኦ ፖሊሲን ስትራቴጂ መተግበር የጀመረችው የደብረ ብርሃን ከተማ አስተዳደር አዳዲስ መዋቅሮችን በመስራት የከተማ አስተዳደሩ መምሪያ ኃላፊዎችና ሌሎች ምክትል መምሪያ ኃላፊዎችን ጨምሮ የተጠሪ ተቋማትን የስራ ኃላፊዎች ሹመት ጉዳይ ተመልክቷል። የምክር ቤቱ አባላት በቀረቡ ተሿሚዎች ላይም ሀሳብ ሰጥተዋል። ከምንም ነገር በላይ የሕዝብን ጥያቄዎች ማዕከል ያደረጉ ስራዎች እንዲሰሩም ጠይቀዋል።
በቂ ነው ባይባልም ግን ከዚህ በፊቱ የተለየና ትኩረት የተሰጠ፣ ሴቶች ላይም አጥብቆ እንደተሰራ፣ ፓርቲው ትኩረት እንደሰጠው ግራና ቀኝ እንዳየ የሚያሳይ ነገር አለ።
ጥሩ አገልግሎት ይሰጡናል ብለን እናስባለን። የደካማዋን እናት፣ የአቅመ ደካማውን አባት እንባ ያድሳሉ ብለን እናስባለን።
ተምረናል፣ አውቀናል፣ በህዝብ ላይ ተምረናል ብለን የሰራነው ኮብል ግን አህያ ሲሄድበት
ኃላፊነት የመጡ የስራ ኃላፊዎችም ህዝባዊ ወገንተኝነታቸውን በማረጋገጥ የተሰጣቸውን ኃላፊነት እንደሚወጡ ነው የተናገሩት።
ከኔ ተቋም አንጻር ሰላምና ደህንነቱ የተረጋገጠለት ህዝብ፣ በየትኛውም 24 ሰዓት ሰርቶ ራሱን የሚለውጥ ህዝብ ለመፍጠር ከማስተባበራቸው አጋር የጸጥታ ተቋማት ጋር በመሆንና ከአጠቃላይ አመራሩ ጋር በቅንጅት ለመስራት ከልብ የመነጨ ፍላጎት አለኝ።
በመሬት መምሪያ ኃላፊ ሆኜ ስሾም የመጀመሪያው ህዝብ አምኖብን ነው ወደዚህ ወደ አመራርነት የመጣ ነውና ያመነብንን ህዝብ በግሌ ባለኝ አቅም በቁርጠኝነት ህዝብን ለማገልገል ዝግጁ ነኝ።
የተሰጣችሁን አደራ በአግባቡ ተወጡ የሚል ነገር ነው መልእክቱ የተላለፈው። ይህ ደግሞ ለእኔ ትልቅ ነገር ነው። እኔ ደግሞ ባህልና ቱሪዝም መምሪያ ነው የሆንኩትና እዚህ ከተማ የጀማመርኳቸው ስራዎች ነበሩ። እነኛ ስራዎችን እንድሰራ እና ኃላፊነት የተሰጠኝ ያክል ነው የተሰማኝ።
በከተማዋ ላይ እየተስተዋሉ የሚገኙ ችግሮችን እልባት ለመስጠት ተሿሚዎቹ ኃላፊነታቸውን እንዲወጡ ምክር ቤቱ አሳስቧል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ካሳሁን እምቢያለ በበኩላቸው በሪጂኦፖሊታን ደረጃ የምትተዳደረው ደብረ ብርሃን ላይ መሰረታዊ ለውጥ ለማምጣት እየተሰራ ነው ብለዋል። ከተማዋ በአራት ክፍለ ከተሞችና በ50 ቀበሌዎች በአዲስ መልክ እየተዋቀረች እንደሆነ በመግለጽ ይህንን የከተማ አደረጃጀት መሰረት በማድረግም ስምሪት የሚሰጣቸው አስፈጻሚዎች ስራና ስራ እንዲሁም ህዝባዊ ወገንተኝነትን ካላቸው ብቻ እንዲቀጥሉ ይደረጋል ብለዋል።
በተግባሩ እና በተለየ መንገድ ለህዝብ ባለው ይሁንታ እና በውግንናው ብቻ ህዝብን እስከጠቀመ ድረስ፣ ለህዝብ እስካገለገለ ድረስ፣ የመንግስትና የድርጅት ተልእኮችን እስከተወጣ ድረስ የሚቀጥል አመራር ነው የሚሆነው ማለት ነው።
ከተማ አስተዳደሩ ስራ አስፈጻሚዎችን ሲመድብ የማይታለፉ ቀይ መስመሮች ብሎ ያስቀመጣቸውን ጉዳዮችም አሉ። ሌብነትና መልካም አስተዳደር ችግር መፍጠር ቀዳሚዎች ስለመሆናቸው ተቀዳሚ ምክትል ከንቲባው ተናግረዋል።
ቀይ መስመር ብለን የለየናቸው አንደኛው ሌብነትና ብልሹ አሰራር። ስለዚህ ከሌብነት ጋር በተያያዘ፣ ከብልሹ አሰራር ጋር በተያያዘ አባቶችንና እናቶችን፣ የእናቶቻችን የድሆችን እናቶች መቀነት እያስፈታ አገልግሎት በገንዘብ፣ አገልግሎት በድለላ ለመስጠት የሚሞክር አመራር አንታገስም ማለት ነው።
የደብረ ብርሃን ከተማ አስተዳደር ባለብዙ ተስፋ የሆነች ከተማ መሆኗን ያነሱት አቶ ካሳሁን በቅንነት ህዝብን በማገልገል የከተማዋን እድገት እናፋጥናለን ነው ያሉት። ሁሉም የሚሳካው ደህንነቱ የተጠበቀ አካባቢ ሲኖር ነው ያሉት ተቀዳሚ ምክትል ከንቲባው የከተማዋ ነዋሪዎች የአካባቢያቸውን ደህንነት ከጸጥታ መዋቅሩ ጋር በቅንጅት እንዲያስከብሩ ጥሪ አቅርበዋል።
የሃይማኖት አባቶች በማህበረሰቡ ባላቸው ተሰሚነት መልካም ስብዕናን በትውልዱ ላይ ለማስረጽ በትኩረት ሊሰሩ ይገባል ተባለ። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ መልካም ስብዕና መገንባት በሚያስችሉ ጉዳዮች ላይ ከተለያዩ የሃይማኖት ተከታዮች ጋር ውይይት አካሂዷል። ራሄል ደምሰው ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ የሃይማኖት መቻቻልንና መልካም ስብዕና መገንባት በሚያስችሉ ጉዳዮች ዙሪያ የመንግስት የስራ ኃላፊዎች፣ ምሁራን፣ የኪነ ጥበብ ባለሙያዎችና ወጣቶች በተገኙበት ከሃይማኖት አባቶች ጋር ውይይት አካሂዷል። የሃይማኖት ተቋማት ትውልድንና ሀገርን ለመገንባት መልካም እሴቶችንና የሀገር ፍቅርን ለማስጠበቅ ትልቅ ሚና ስላላቸው የሃይማኖት አባቶችና ተቋማት ሚናቸው ሰፊ መሆኑን በመገንዘብ ግጭቶችን ለመፍታት ሰፊ ሚና ሊጫወቱ ይገባል ብለዋል። በውይይቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ።
ሀገራችን በሰላም እጦት፣ በኑሮ ውድነት፣ በኮቪድ፣ በጦርነት፣ በእርስ በርስ ንትርክ በብርቱ እያነከሰች እንደምትገኝ ለሁላችን ግልጽ ነው ብዬ ነው የማስበው ማለት ነው። ስለሆነም የሃይማኖት ተቋማት ሚና ጉልህ ነው። መስጂድ ወይም ቤተ ክርስቲያን የት ናት? የት ናችሁ? የእኛ ኃላፊነት ምንድን ነው? የመንግስት ኃላፊነት አለ። የሃይማኖት ተቋማትስ ኃላፊነት ምንድን ነው?
የራሱን ሃይማኖት የሚወድና የሚያከብር አማኝ የሌሎችንም በማክበር የሃይማኖት መቻቻልን ማሳደግ ይኖርበታል። የሌሎችን እምነት በማጣጣል፣ የሌሎችን እምነት ባልተገቡ ድርጊቶችና ንግግሮች በማንሳት መቻቻሎች እንዳይኖሩ ማድረግ የለባቸውም ሲሉም መድረኩን የመሩ ከተለያዩ ሃይማኖት የመጡ የሃይማኖት መምህራን ተናግረዋል።
ሃይማኖተኛ መሆን ብቻውን ዋጋ የለውም፣ በፈጣሪም በሰውም ዘንድ።
ሰው መልካም ከሌለው ሃይማኖተኛነቱ ይሞታል።
አገራዊውን ስኬት የምንለካበት ግለሰባዊ ለውጥ ላይ ነው። ከሱ ላይ እናተኩራለን። ስለዚህ ሰዎችን እግዚአብሔርን ፍሩ፣ እግዚአብሔር ቃል ኑሩ የሚል ትምህርት እናስተምራለን።
ሁላችንም አማኝ ከሆንን ሁለንተናዊ ጉዳዮቻችን እምነትን ያማከሉ መሆን አለባቸው።
ይቅርታ በመባባል አንድነትን ማሳደግ፣ ግጭትን መፍታት እንዲቻል ፖለቲከኞች በእምነት ጉዳዮች ላይ ጣልቃ ገብነት እንዲያቆሙና ያልተገቡ ድርጊቶችን በእምነት ተቋማት ስም የሚያስተምሩ መምህራንን ለሕግ ማቅረብ ይገባል ብለዋል። በውይይቱ ላይ የተገኙ ተሳታፊዎች አስተያየት ሰጥተዋል።
በአስተምሯችን ላይ ፖለቲካንና ትምህርት ሃይማኖትን መለየት አለብን። መነካከል መተነኳኮሱ ቢቀር ጥሩ ነው።
የኔ ነው የሚለውን ነገር ትተን ወደኛ ብንቀይረው መልካም ነው።
በህግ ሰዎችን ልክ አይደለም የሚል አለመኖሩ ነው። ነፃነት ሰጥቶ ሰው እንደፈለገ የሚያደርግ፣ ሰው እየገደለ፣ ሰው እየመታ፣ ሰው እየደበደበ፣ ሰውን እየናቀ እንዲህ የሚሰራውን ክፍል ለህግ አለማቅረብና በህግ አለመጠየቅ።
ሰላም ከምንም በላይ ያስፈልገናል። ከንፋስም ከአየርም በላይ ስለሚያስፈልገን ሁላችንም በምንችለው መጠን ለሀገራችን ሰላም መጣር አለብን።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ቆይታ አደረኩ። መልካም ጊዜ።